ተስማማን። ምንድን ነው? እኔ ቀን ስራ ሰርቻለሁ። ባሬላ ተሸክሜ ቀን ስራ ሰርቻለሁ። ክፍለ ሀገር ሄጄ የተለያየ ምንጣር ሁሉ እርሻ ለመሞከር ሞክሬያለሁ። ሁሉ ነገር አይሳካልሽም። መጨረሻ ላይ ህንፃዎች የሚሰሩበት ሄጄ የክብር ኒሻኔን ባደረግኩበት ደረቴ ቦሎኬት እንደዚህ ይሸከም ነበር።
አይበገሬው ጀማል ባጭሩ ይንገሩኝ እስኪ መቶ አለቃ።
እጅ በእጅ ገጥሞ በኮማንዶና በጁዶ 48 ሰዓት ምግብ ያልበላኝ ጀማል ከድር 48 ሰዓት።
የጀማልን እንዲያነሱልኝ የፈለግኩት ግን መቶ አለቃ
በቀለ በዚህ በኩል መትረየሱን ምናምን ስለኝ ድምፁ ጠፋብኝ። በአንድ አቅጣጫ ጀማል ስለው የለም፣ ጀማል ስለው የለም፣ ተይዟል።
በጠላት እጅ ተፈጥርቆ የተያዘውን ጉሮሮ አላቀው በህይወት እንዲቀጥል አድርገውታል።
በኮሌታ ነው የያዘው። ስንጥል ያደረገው ማለት ነው። Hang አድርጎታል። ከላይ ሱማሌው ተቀምጧል። እንዳልተኩስ
ጀማል አለ።
ጀማል ከስሬ አለ። መጨረሻ ላይ ያዝኩትን ሰደፍ ያዝኩኝና በሰደፉ የሶማሌውን ጭንቅላት አንዱን ስበርቀው እንደ ኮፍያ አነሳው። ጀማል ተላቀቀ። ትንፋሹ ቆረጠ።
የሁለተኛ ደረጃ የጀግና ሜዳይ ተሸላሚ ነዎት።
ታንክ ሲባል እንግዲህ መድፍ አለው፣ 50 ካሊበር አለው፣ መትረየስ አለው። በኋላ ሳይ የጓደኞቼ ደም ሁሉ አጥንት ሁሉ አለበት ታንኩ ላይ። ምን ከዚህ በላይ ምን ቁርጠኝነት አለ? ተጠግቼ ቆረጥኩኝና ሁለቱንም ጨመርኩና ሄድኩ።
ጭስ ማውጫ ውስጥ።
ጭስ ማውጫ ውስጥ ደምሴ ቡልቶ ሩመር የሸለሙት ሰው እኔ ነኝ።
ከ83 በኋላ ያለውን ነገር እስኪ አጠር አጠር እያደረግን እንጫወት።
ያን ያክል ክብር የነበረኝ ሰውዬ ወዲያውኑ ወደ እስር ቤት ነው ያጋዙኝ።
አጠቃላይ ስንት ዓመት ታሰሩ?
አጠቃላይ ወደ 6 ዓመት። የቀን ስራ ሰርቻለሁ። የክብር ኒሻኔን ባደረግኩበት ደረቴ ቦሎኬት እንደዚህ ይሸከም ነበር። አንዲት ወጣት ሴት ልጅ እንጀራ ጋግራ ለሆቴል እንጀራ እያቀረበች እኚህን እንጀራ ማብላት ጀመረች።
በሀረር ቤተ መንግስት ከወቅቱ የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ጋር ተገናኙ።
አዎ።
ለምን? ሂደቱ ምን ይመስል ነበር?
1976 ዓመተ ምህረት ጳጉሜ አካባቢ ነው፣ መጨረሻ ሐምሌ ነሐሴ 27 ነው።
ነሐሴ 27።
የ10ኛ አብዮት በዓልና የኢሰፓ ፓርቲ ምስረታ ነበር። ሻምበል አዛዥ ነኝ። ጦርነት ላይ ነው ያለው። ደጎብ ገልደጎብ የሚባል ጦርነት ላይ ነው ያለው። በአስቸኳይ ለአለቃዬ ለኮሎኔል ዘመዱ ኃይሌ አሁን አሉ በሕይወት ያልኩት በአስቸኳይ በቀለ በላይ ላክ ተባሉ። ሲቀባበለኝ ኦራል እየተቀባበለኝ እየተቀባበለኝ ከገልደጎብ ገላዲን ከገላዲን ዋርደራ ደረሰኝ። እዛ ደረስኩ። ምንድን ነው ነገሩ እንዴ? ያኔ ደግሞ ርሸና እንደሁን ምን አጥፍቼ ይሆን ደግሞ ምናምን ብዬ ነፍሴም ትንሽ ለነፍሴም እያሰብኩ ደረስን። ስደርስ ለታላቅ ክብር ተጠርተሃል አሉኝ ኮሎኔል ዘመዱ ኃይሌ። በል ልብስን አስተካክል ምናምን በአስቸኳይ አሁን አውሮፕላን ይመጣል፣ የለበስከውን ልብስን ቀይርና ምን ይቀየራል? እዛው ግዳጅ ላይ ነው የነበርኩትና ጢሜ ምናምኔም እንዳለ ነውና ተነስቼ ሲሄድ ከእኔ አስቀድመው 15 ቀን የሚሸለሙ አንድ የተወሰኑ ሰዎች ነበሩና ይለማመዱ ነበር።
ግዳጅ ላይ ነው የነበሩ።
ምንድን ነው መሰለህ መልስ ያለው ደብዳቤና መልስ የሌለው ደብዳቤ ለመቀበል፣ ወደ አለቃ ለመጠጋት፣ ወደፊት ሰላም በል፣ ሜዳሊያ ለመሸለም ምናምን እኮ እንጂ ዝም ብለህ እና ይሄን 15 ቀን ይሰልጥኑ ተባሉ።
ወደፊት ሰላም በል።
በዚህ አጋጣሚ እኔ ሲመጣ ዘግይቼ መጣሁ።
እርስዎ ዘግይተዋል።
በጣም ተናዶብኛል። ተክሌ ሽታዬ የሚባል የቅስቀሳና ፕሮፓጋንዳ የእዙ አለ፣ አሁንም እንግሊዝ ሀገር አለ። እኔ ሲመጣ አንተ አሁን ነው የምትመጣ እንትን ያችን ጀንበር ነው ይዤ ምናምን ተጎሳቆዬ ስመጣ ምንድን ነው አልኩ። ለትልቅ ነገር እንትን ብለሃል፣ ሜዳሊያ ልትሸለም ነው ምናምን ስል ነፍሴ መለስ አለች። ስለዚህ ደምሴ አሁን የት ቀረ የዛ የፓራ 50 አለቃ አልመጣም እየተባለው ነበረና መጣ እኮ።
በነገራችን ላይ 50 አለቃ የተሰጡት መቶ አለቃ ከዛ ገድል በኋላ ነው አይደል?
አዎ፣ ካቃጠልኩ በኋላ 73 ነው እሱ ቀጥታ ትልቅ ማዕረግ እንደ ይዞ ወደቀ።
ታንኩን በጭስ መውጫ ካቃጠሉ በኋላ ከወታደር ቀጥታ ቀጥታ 50 አለቃ ማዕረግ ተሰጡት። አዎ፣ እሷን ነገር ማውራት አለብን።
ይዞ ጣለ እኮ ማዕረጉ እኮ። ይህን ልጅ እኮ ትንሽ ልጅ ነኝ፣ እንደዚህ ውሃ ጠጥቼ እንትን አላልኩም። ማዕረጉ በዚህና በዚህ ተደረገልኝ። በማን መሰለሽ? በታላቁ የጦር ኃይሎች ኤታማዦር ሹም ጀነራል መሪድ ንጉሴ፣ እሳቸው ናቸው ያደረጉልኝ።
ከወታደር ቀጥታ 50 አለቃ በሰሩት ጀብዱ።
ቀጥታ 50 አለቃ በሰሩት ጀብዱ።
አዎ፣ እሱን ነገር ማውራት ስለነበረብን ነው።
አዎ፣ በጀብዱ ይመልሳሻል፣ መቼ ይበቃሻል።
ወደ እንትናችን እንሂድ።
እና ከዛ በኋላ ነውና የፓራ 50 አለቃ ነው ስሜ ራሱ፣ እንትንም ነው አዛዥም ነኝ። ተክሌ ሽታዬ ገቴ የፓራው 50 አለቃ መጥቷል አላቸው ለጀነራል ደምሴ። እሳቸው ደግሞ የአዘቦት ልብስ ለብሷል። Military። አምጣው አምጣው ና በለው አሉ። በቃ ተልፈሰፈስኩ።
ምን አድርጌ ነው?
ግን ወታደር ስለሆንኩ ተፈጥሮ ምንም ችግር ስለሌለ አንተ መስፍን፣ መስፍን ማለት ደግሞ የመቼ ግብረ ኃይል ኮሎኔል መስፍን አሰፋ ይባላሉ። በመፈንቅለ መንግስት ነው የሞቱት ከጀነራል ደምሴ ቡልቶ ጋር። ላክ ብዬ አሁን ነው የላከ አሉ። እኔ ከጦር ሜዳ የት እግረ መንገዳቸውን ደግሞ የት ጦር ሜዳ? ገልደጎብ። ገልደጎብ እንዴት ነው አሁን ተኩስ አለ? አዎ ተኩስ ላይ ነበርኩ አልኩ። ቀየርኳቸው።
ቁጣቸውን አበረዱ።
ቆጣቸው ነው። አሁን ተኩስ አለች እቺ ውሻ አሉ። አዎ ገልደጎብም ተኩስ አለ፣ ደጎብም ተኩስ አለ። በቃ ችግር ነው ምናምን አልኳቸው። እዛ ላይ ሆነ ነው አሉ። አዎ እሺ አሁን እስኪ ሻምበል ተው አንተ አሉት። አንድ ሻምበል ሰልፍ ምናምን ግራ ቀኝ እየተለማመዱ ነው።
ሰልፍ እየተለማመዱ
ግራ ቀኝ ይላል። አሁን እነዛን 10ሩም ወታደሮች አቁምና ለእኔ ሰላምታ ስጠኝ አሉ።
ለመሆኑ ሰልፍ ትችላለህ ነው ያሉት።
ለመሆኑ ሰልፍ ትችላለህ? ሰላምታ መቀበልና ደብዳቤ መቀበል ትችላለህ? አዎ በደንብ ተበራለሁ አልኩ። እስቲ ያሳየኝ አሉ። እዛው እኮ ነው ወታደር ያው ታውቂያለሽ፣ እዛው ነው ሄድኩ። ያንን ዘባታሎዬን መሬት አረኩና ጀበርና ይሄን ሄድኩ። ጺም በቅለ ትንሽ ትንሽ ከዚህ ጋር እንደዚህ ሙሉ አይደለም፣ እዚህ ጋር ነው። ሰልፈኛ አን አልኩት። ገረማቸው አሉ። ኮትና እንደዚህ ነገር ነው የለበሱትና ወረፊት ሀይ ወረፊት ሀይ አልኩት ሲለው ቆም በለው አሉ። ደስ ብሏቸው ቆም አልኩና አን አልኩና ሄጄ ሰላምታ ግጥም አድርጌ በትእዛዙ መሰረት ሰጣቸው አሉና ሮመር ባለከዘራ የምትባላለች ደምሴ ቡልቶ ሮመር የሸለሙት ሰው እኔ ነኝ።
ሰዓታቸውን
ሰዓታቸውን ፈተው በቃ ይሄ ጎበዝ ነው የለየለት አይ ፓራ አሉ። በጣም ይወዱታል ፓራ ኮማንዶን። በቃ ይህንን ሰዓት በደንብ አድርገው ይሰራሉ። ከቅርብ ጊዜ ድረስ ከኔ ጋር ነበረች። በጣም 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 በቃ ዜና ሽፋን ሆነ። ጀነራል ደምሴ ቡልቶ ለ50 አለቃ በቀለ በላይ እንትን ሁሉ ሰዓታቸውን ሸለሙ፣ ሮመራቸውን ሸለሙ ተብሎ እና
ሰዓታቸውን ሩመራቸውን ሸለሙ። ከዛ በኋላ ነው ወደ ሀረር የሄዱት።
አዎ
ምክንያቱም ሰላምታ እንደሚችሉ ተረጋገጠ፣ አስመሰከሩ።
እንደሚችል ካስመሰከርኩ በኋላ በቃ ጠብቁ ተባለ። መንግስቱ ኃይለማርያም በ29 በ28 ሀረር ይመጣሉ። ተገናኘሽ ያልሽውን ነገር ልነግርሽ ነው።
አዎ
መሀል ላይ ፕሮግራሙ ተዛባ። የፓርቲው ምስረታ አለ፣ የ10ኛ አብዮት በዓል ዝግጅት አለ። ቀውጥ የተፈጠረበት ነው። በቃ ኃይለኛ ኃይለኛ ዝግጅት እዚህ መስቀል አደባባይ።
እሺ።
ስለዚህ እዛ ሰው በዝቷልና እዚሁ ሸለሙ እነዚህ ተባለ። እነዚህ ሲሸለሙ ሲባል ምሳ ነገር ተዘጋጅቶ ነበር ሀረር ቤተ መንግስት ውስጥ። እዛ ገብተን እዛ ጎበኙንና እንደዚሁ ያንን የቀደሙ ሰላምታ ሰልፍ ምናምን እኔ የሚመራው ምግብ ለመብላት እኮ ስትሄጂ ተሰልፈሽ እኮ ነው። ዝም ብሎ እንደዚህ ምናምን አይደለም። እዛ ምግብ ለመብላት ተሰልፈን እሳቸው እዛ ጋር ይጎበኛሉ በር ላይ ምናምን።
ኮሎኔል መንግስቱ
አዎ ቃም አልኩ። ቃም ስል ድምፄ በጣም እንትን ነው መብረቅ ነው። ቃም አፍ ምናምን ስል ይሰማሉ። አልኩና ሰላምታ እንትን አድርጌ ይሄ ነው አንዱ አልኩ። ደምሴ ቡልቶ ይሄ ነው ፓራ ኮማንዶ፣ ሶስተኛው ፓራ ኮማንዶ የሚሸለመው ይሄ ነው አሉ። መጡና እንደዚህ ጨበጡኝና እንደዚህ አቀፉኝና ልስሙኝ ስንጠራሩ እኔ ጎንበስ አልኩላቸው። አጭር ናቸው እሳቸው።
እርስዎ ረጅም።
እዚህ ጋር ሳሙ። መንግስቴና እኔ ምን እንድናደርግልህ ትፈልጋለህ አሉ። አይ እኔ ከአብዮታዊ ሰራዊት የተለየ ምንም እንዲደረግልኝ አልፈልግም አልኳቸው። በቃል በቃል ዛሬ ዚምባብዌ ያሉ አይደለም፣ ምናልባት ያ memory አስታውሶ አስታውሶ የራሳቸው ጉዳይ። እንዴት አሉ። እኔ ገና ሰራለሁ። እኔ ከአብዮታዊ ሰራዊት ጋር ነው እኔ ለዚህ የመጣሁበት አሁን ትሸለማለህ የተባልኩት እና እንጂ እኔ የተለየ ነገር ስላልሰራው ምንም እንዲደረግልኝ አልፈልግም አሉ። አንበሳ ነህ፣ አንበሳ ነህ፣ በርታ በርታ አሉ።
እንግዲህ እናንተን ሊሸልሙ የመጡት የወቅቱ የኢህድሪ ፕሬዚደንት ኮሎኔል መንግስቱ ኃይለማርያም ለአስቸኳይ ስራ ወደ አዲስ አበባ ተመለሱና ሽልማቱን ከማን እጅ ተቀበለ?
ወደዛ ሲሄዱ ተስፋዬ ገብረ ኪዳን ነበሩ። እሳቸውን ወክለው የመጡትና እሳቸውም ጠይቀውኛል። እንደው ምን ላርግህ ምን ላርግልህ አሉኝ። እሳቸው ምንም አልኩ። ያቺ ቃላት አለች። እኔ አንዳንድ ጊዜ ድህነቱ በላይ ላይ አሁን ጎጆ የሰራው አንድን የሀገር ርዕሰ ብሔር ምን ላርግ ሲሉ ምንም ካልክሽ ማን ሊሰጥሽ ነው? ለእሳቸው ምንም አልኳቸው። ስለዚህ የሚሰጠኝም ነገር ልጅ ነኝ በዛን ጊዜ 26 27 ዓመቴ ነው። ይሄ ይደረግ።
ብቻ የአውደ ውጊያ ጀግና ሜዳይ ስለሱ እናውራ።
አዎ። ስለዚህ እና በሰራሁት ጀብዱ እንግዲህ ከላይ እስከታች ተመስክሮ የመጣለትን የጦር ሜዳ ጀግና ሜዳይ ሁለተኛ ደረጃ ተብሎ ተሰጠኝ።
የሁለተኛ ምንድን ነው የተሸለሙት? በሰሩት ጀብዱ ምን
እሷን ተሸለምኩ።
አብረው ጥቅማ ጥቅሞች አሉት?
አዎ ጥቅማ ጥቅሞች አሉ።
ምን ነበሩ ጥቅማ ጥቅሞች የሚባሉት?
ገንዘብ አይደለም፣ ገንዘቡ ከ114 ነው።
ከገንዘብ የሚልቅ ክብር አለው ይመስለኛል።
እሱን ልመጣልሽ እኮ ነው። ገንዘቧ የኔ የ50 አለቃ ደሞዝ 140 ብር ነች። የሆነ ነገር ተጨምሮ ምናምን ያቺ ከ114 ጭማሪ አላት። ከ140 ብር ደሞዝ እስቲ 14 calculate ብታደርጊው ወደ 16 ነው 17 ብር እሷ። ለዛውም ጓደኞቼ መቸሻ ያስጠጡኛል። አንተ የሜዳሊያ እንትን ያለ ዛሬ አንተ ነው የምትጋብዘን ይሉኛል።
እሺ፣ ከዛ ውጭ ያለው ግን ምን ነበር?
ከዛ ውጭ ያለው ነው ትልቁ ነገር። ብሔራዊ በዓላት በሚኖሩበት ጊዜ በክብር መኪና ታዞ ከጦሩ ፊትም ምሳሌ ለመሆን እንዳንተ ተተኪ ጀግኖችን ለማፍራት በአየር በምድር ማለት በአየር በየብስ ቅድሚያ በነፃ ትራንስፖርት
ተተኪ ጀግኖችን ለመፍጠር ትራንስፖርት አገልግሎት። እሺ፣
ከኔ በፊት አንድ አውሮፕላን ትኬት ሞልቶ ሰው ሞልቶ ወንበር ቢኖር እኔ ከመጣው አንድ ሰው ተቀንሶ እኔ መሄድ አለብኝ።
ያው እሱን ነው እንድናነሳ የፈለኩት።
አዎ
አዎ እንግዲህ እርስዎ ቀደም ብለን በጣም ረጅም ጨዋታ ተጫወትን።
አዎ።
የአውደ ውጊያ ጀግና ሜዳይ ኖት፣ ተሸላሚ ኖት። እሱን ደግሞ ያገኙት በተለይ የውጭ ወራሪ ኃይልን በመፋለም ላበረከቱት እጅግ ታላቅ አስደናቂ የጀግንነት ገድል ነው። ታሪክ የማይዘነጋው ገድል ነው የፈጸሙት እውነት ለመናገር። ነገር ግን 1983 ዓመተ ምህረት የስርዓት ለውጥ ሲካሄድ ምን ደረሰቦት? ከ83 በኋላ ያለውን ነገር እስኪ አጠር አጠር እያደረግን እንጫወት።
ከ83 በኋላ ያን ያክል ክብር የነበረኝ ሰውዬ ወዲያውኑ ወደ እስር ቤት ነው ያጋዙኝ። አንተም ብሎ ጀግና ማን ነው ጀግና ያለ? ያ መንግስቱ ኃይለማርያም ምናምን አሉ። ጦላይ የመከራ ቦታ ነው፣ ስቃይ የበሰበሰ እህል ያበሉን ቦታ ነው። ወደ 3 ዓመት ነው የታሰርኩት።
ሲታሰሩ ግን ምክንያቱ ምን ነበር?
ምንም ክስ የለም እኮ ወያኔ ሲያስርሽ ክስ የለውም፣ ቻርጅ የለም እኮ። ፍርድ ቤት ቀርበሽ ቻርጅሽ ተነቦ ምን አድርጌ ነው ብለሽ ብትያቸው መልስ የላቸውም። ስለዚህ አንተ ጠላት ነህ ነው በቃ የኛ ጠላት ነህ፣ ከኛ ጋር የተዋጋህ ነህ፣ ኢትዮጵያ ኢትዮጵያ የምትል ሰው ነህ፣ ኢትዮጵያ እስቲ መታ ትድረስልህ እዚህ ጋር ይሉሻል።
እሺ
በጣም የሚያበሳጩ ብዙ ነገሮች አሉ የሚላቸው የሚጠቀሙባቸው ደስ የማይል ቃላቶች አሉ። ዘር ደርሶ ይሰድቡሻል፣ ይደበድቡኛል፣ ያስሩኛል። ጨለማ ቤት አሁን አይኔ የጨለማ እስራት መጀመሪያ ያረፈበት እኔን ነው።
እዚህ መጽሐፍ ላይ በታሪክ ጽፌያለሁ። እዚህ ታች ላይ ኢትዮጵያን በድላችኋል ነው የምትሉኝ አልኳቸው። ከህዝብ መሀል ወጥቼ እስቲ በዛን ሰዓት እግዚአብሔር ዛሬ መድኃኔ ዓለም ወላዲተ አምላክ አቆይታኝ አውራ ብላኝ ነው እንጂ እናንተ እኔ አገሬን አልበደልኳትም። ለሀገሬ ከመድማት ከመቁሰል አጥንቴን ከመከስከስ ባሻገር እኔ የኢትዮጵያን ሕዝብ አልበደልኩም። ሂድና ሙትልኝ ብሎ ልኮኝ ዛሬ ለእስር የዳረገኝ የኢትዮጵያ ሕዝብ ነው። እንደውም ለእኔ ቆሞ ጠበቃ መሆን የነበረበት እንጂ የበደለኝ የኢትዮጵያ ሕዝብ ነው። ኢትዮጵያንም ጭምር ኢትዮጵያ ነች የበደለችኝ እንጂ እኔ ኢትዮጵያን አልበደልኩም ብዬ አዳራሽ ሙሉ ሰው በተሰበሰበት እጅ አወጣሁ። በዚህ ወደ ወር ከ15 ጨለማ ቤት ውስጥ አሰሩኝ። አሁን
አጠቃላይ ስንት ዓመት ታሰሩ?
አጠቃላይ ወደ 6 ዓመት ከተፈታው በኋላ ግን እንደ crazy ነገር አደረገኝ። እዛም ሲሄድ ሰው የሚያየኝ ይሄ ደርግ እንትን የደርግ ምናምን ይላል። በየትኛውም ድርጅት የግል ድርጅት የመንግስት ተቋም እንዳይቀጠሩ የውስጥ circular ነው የተላለፈው። ከዛ በጣም ተቸገርኩ። ድህነቱ ከአቅሜ በላይ ሆነ። ከዛ በኋላ የመረጥኩት ምንም ምንም በቃ ያ የነበረው ክብር ኒሻን ምናምን ነገር ምናምን ነገር መተው አለብህ በምለው ከጓደኞቼ ጋር ተስማማን። ምንድን እኔ ቀን ስራ ሰርቻለሁ። ባሬላ ተሸክሜ ቀን ስራ ሰርቻለሁ። ክፍለ ሀገር ሄጄ የተለያየ ምንጣር ሁሉ እርሻ ለመሞከር ሞክሬያለሁ። ሁሉ ነገር አይሳካልሽም። መጨረሻ ላይ ህንፃዎች የሚሰሩበት ሄጄ የክብር ኒሻንን ባደረግኩበት ደረቴ ቦሎኬት እንደዚህ ይሸከም ነበር። አንዳንዴ እንግዲህ እንደ ወዛደር አሁን ወጥተሽ ወደ ሲቪል ስትሄጂ በጣም መከራ ነው። ከዛ ቡም ተቸገርኩ። ማደራ የለኝም። የሆኑ ጓደኞቼ ማደራ እያዋጡ የሚከፍሉልኝ አሉ። የልጆቼ እናት በዛ ድህነት መካከል እኔ ነው በቃ እፈልጋለሁ ብላ በገዛ እጇ ድህነት ውስጥ አብሬ መኖር ጀመር። ከዛ በኋላ ነው እንግዲህ እሷ ሰው ያደረገችኝ። አንዲት ወጣት ሴት ልጅ እንጀራ ጋግራ ለሆቴል እንጀራ እያቀረበች እኔን እንጀራ ማብላት ጀመረች። ከዛ ወዲህ ነው ወደ ስራ መግባት አለብኝ ብዬ በራሴ ላይ የወሰንኩት፣ ቀን ስራውንም ምኑንም። ምክንያቱም እኔን ትሪት ማድረግ ነበረባት። የኔ አመል ራሱ ችግር ያለበት አመል ነው። ቁጡ ነኝ። መጨረሻ ላይ አመልህን መተው አለብህ አለችኝ። እሷ ቁጭ አርጋኝ አግዳሚ አንድ አግዳሚ ነበረና እኔ እና እሷ የምንተኛባት ሽቦ አልጋ ድሮ የምተኛባት ቁጭ አርጋኝ ይሄን አመልህን መተው አለብህ አለበለዚያ ይገሉሃል፣ እኔም ጥዬ እጠፋለሁ አለችኝ። በነፃ ያገኘሁት ትዳር ስለሆነ በነፃ ያገኘሁት ፍቅር ስለሆነ እሷ ነበረች የምትገዛኝ። ነፍሷን ይማርና አሁን ሞተችብኝ። አዎ፣ እና የሞተችብኝ እናት መጨረሻ ላይ እሺ አልኩኝ። ወደ ሰዎች መቅረብ ጀመርኩ። በቃ ዞሮብኛል። እንደ ዞረብኝ አንድ ትልቅ የአካባቢ ጉምቱ አባት አሉ። የዚህ የጨቦና ጉራጌ አውራጃ ወልሶ ሶዶ አካባቢ ሰው ናቸው። አቶ ራመት ታቡር ይባላሉ። ጋሽ ራመት አልኳቸው። እኔ መኖር አልቻልኩምና ስራ እንድሰጠኝ አቶ ጌቱ ገለቴ ስራ አለው፣ እርሶ ደግሞ እሱን ያሳደጉ ሰው ኖት፣ እርሶን ሂዱና ለምኑልኝ አልኳቸው። እሳቸውን እንደ አባት ነው የምናገራቸው። እሱ ግን ሰውየው ኃይለኛ ስለሆነ እንደኔው ኃይለኛ ነው፣ ቁጡ ነገር ስለሆነ አለ አሁን በሕይወት እርሶ ይጠይቁልኝ ባኮን አልኩ። ደወሉና እሺ ላከው አለ። ሲሄድ ሰማይ ምድሩን ያዞራል። ቢሮው ራሱ ኃይለኛ ነው፣ ሀብታም ነው። አቋሙም ከምን ጋር የሚደራደር አይደለም። አንተ ነህ ጋሽ ራመት ላከ አለኝ። እንደዚህ ቢሮ ገብቼ አዎ አልኩት። እና ታዲያ የደርግ ወታደር ነህ እንደዚህ ክብር ኒሻንም አለው ምናምን አለው ብሎ ነግሮኝ ነበር። ይሄ ነው ምናምን አንተ ነህ አለ። አዎ አልኩት። ስለዚህ እኛ ጋር ነጋዴ ነን፣ እንደዚህ አክብሩኝ፣ እንደዚህ ተነሱልኝ፣ ቁሙልኝ የሚባል ነገር የለም አለኝ። እኔ የፈለግከውን ነገር በለኝና እኔ ስራ ብቻ ስራ ስጠኝ ብቻ አልኩት። ትሰራለህ ቀጥ ለጥ ብለህ አለኝ። አዎ አልኩት። እዛው ደወለ። ብዙም ጣጣ የለውም። ስራ አስኪያጆቹ ብዙ ናቸው፣ ኃላፊዎቹ ብዙ ናቸው።
ለአንድ የትራንስፖርት ድርጅት ወደ 300 ምናምን መኪኖች አሉት። እዛ ድርጅት ውስጥ ወታደር ነኝ ይላል። ኦፕሬሽን ውስጥ አስገባው። ያዛ ሰውዬ ደሞዙ ስንት ነበረ አለው። 950 ብር ነው አለ። ልብ አድርጊ፣ በ95 ዓመተ ምህረት እኮ ነው።
ብዙ ነው።
ብዙ ገንዘብ ነው። እሱኑ ደሞዝ ክፈለው፣ አሁን ደብዳቤ ይመጣልሃል። እዚህ ጋር ላይ አስተዳደሩ ነገረልኝ። በቃ ሰከርኩ። እኔ 985 እኮ የነ ጀነራል ደምሴ ቡልቶ ደሞዝ እኮ። መኖር የጀመርኩት ከዛ በኋላ ነው እንጂ የነበረ መከራ እንደዛም ሆኖ ደግሞ መታሰር 90 ዓመተ ምህረት ናና ዝመት አለኝ ከቤቴ ጠርቶ።
ከዛ ድረስ አስቸጋሪ ነበር።
እኔ ባጠቆየም አይደለሁም አልዘምትም 6 ወር። 97 ዓመተ ምህረት እዛ ነበር የምሰራው ቃሊቲ። ቀስቅሰሃል ተብዬ ከጌቱ ድርጅት አውጥቶ የቅንጅት አስመራጭ ነው ብሎ ወር ከምናምን ታሰርኩ።
አስቸጋሪ ነው። እኔ ግን በዚህ ሁሉ መሀል በጣም የሚገርመኝ አንድ ነገር እርሶም ጋር እርሶን መሰል የቀድሞ የኢትዮጵያ ሰራዊት አባላት ጋር ያየሁት ነገር ይሄ ሁሉ ነገር ሆኖ በሀገር ቂም አይያዝም የምትሉት ነገር አለ። አሁንም እናት ሀገሬ ስትሉ እናንተ ላይ በጣም ልዩ የሆነ ሞገስ አለውና ቃሉ እንግዲህ አሁንም ሀገሩ ለአገልግሎት ብትፈልጉ የእርስዎ ምላሽ ምንድን ነው የሚሆነው?
እኔ ሲጀመር ኢትዮጵያና ኢትዮጵያዊነት ከኔ ጋ ነው። ማተብ እዚህ ልቦዬ ውስጥ የታተመ ማህተም ነው። ለእኔ ኢትዮጵያ ከነፍሴ በላይ ነች ነው ባጭሩ፣ ከነፍሴ በላይ ነች። ትላንትና ወያኔ እንደ ጉም ሲበትነን እኔ ለምኛለሁ። ቅድም እንደነገርኩሽ ቀን ስራ ሰርቼበታለሁ። ኢትዮጵያ ስላለች እኮ ነው። ኢትዮጵያ በመኖሯ የለመንኩባት ሂድ ሙትልኝ ብሎ ወደ ላከኝ ህዝብ ነው፣ ወደ ኢትዮጵያ ህዝብ ነው የተመለስኩት። ለዚህ ነው እያጎረሰኝ እስከዛሬ ያቆየኝ። ስለዚህ የሚያጎርስሽ የሚያጎርስህ ህዝብ ከሌለ የለምና እውነት እውነት እላችኋለሁ እኔም አልፋለሁ፣ ልጆቼም ያልፋሉ፣ እሷ ዘላለማዊ ትኖራለች። አትሞክሯት።
ለሰራዊታችንስ እስቲ ምናልባት የመጨረሻችን እናድርገውና አሁን መቼም በየዘመናቱ ሀገርን የመጠበቅ ኃላፊነት በሰራዊት ላይ ይጣላል። አሁን ደግሞ በዚህ ዘመን ኢትዮጵያን የመታደግ፣ ኢትዮጵያን የማስቀጠል፣ ኢትዮጵያን ለተተኪው ትውልድ የማስረከቡ ኃላፊነት በመከላከያ ሰራዊቱ ላይ የተጣለ እንደመሆኑ ለመከላከያ ሰራዊቱ ያሉት መልእክት ምንድን ነው? አጠር አድርገን ቆይታችንን በዚህ እንቋጭ።
ለጦራችን በየበረሃው ለሚንከራተተው ከዚህ ጽንፈኛ ጋር እየወደቀ እየተነሳ ለምሰራ ባለበት ሰላም ሁንልኝ ይላለሁ። የነሱ ህይወት ነው እኛን ንጹህ አየር እየተነፈስን እየኖርን ያደረገንና ክብር ይገባቸዋል። ክብር ለመከላከያ ሰራዊታችን።
በጣም እናመሰግናለን።
በጣም እናመሰግናለን። አመሰግናለሁ።
ክቡራን ተመልካቾቻችን ከመቶ አለቃ በቀለ በላይ ጋር ወደ እናንተ ስናደርስ የነበረውን ቆይታችንን በዚሁ አጠናቀ።